ወንድሞችሽ ጋር ሄደሽ ይቅርታ እንድጠይቅ ቤት ድረስ።
እሺ ማለት
እና አንቺም ተስፋ ቆርጠሽ እኛም ተስፋ ቆርጠን ሁላችንም መቀመጥ የለብንም እና እወድሻለሁ።
እኔም በጣም
ቀልቤን እንዴት ልሰብስበው?
ስለዚህ ያንን ነገር አሁንም ማስተካከል የማይችል ከሆነ መምጣቱ መቅረቱ ትቸው የኔ መጎዳት በቃ ይቅር፣ ምንም it's normal ብዬ እሺ በቃ ይቅርታ ብዬም እሱ ከሄደ already ምንም ጥቅም የለውም።
እናንተ ማፈሪያዎች ሩታ ፊት ለመቅረብ በቃችሁ። ይገርማል። እኔ ሩታን ብሆን ማርያምን አጠገቤን አላስጠጋችሁም ነበረ ማለት ነው። እና ትላንትና እሷ ስትጎዳ፣ ስትሰቃይ፣ ስታለቅስ ዞር ብላችሁ ያላያቻት፣ ዛሬ ግን በቃ ቢያንስ ከሄደበት እንዲመለስ እንደገና ሄደሽ ይቅርታ እንድታረጊለትና ይቅርታ እንድትይው እንፈልጋለን። ሩታ ባክሽን አፈር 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 ያስበላችሁ ማለት ነው። ሲቀጥል ማርክ፣ እኔ በጣም ወድሃለሁ፣ አደንቅሃለሁ፣ አከብርሃለሁ። በጣም ጀግና ነክ፣ ማርያምን ጀግና ነክ። ቪዲዮ ስትቀርጽ ራሱ ጥራቱ ምናምን፣ ሩታዬ ደግሞ የሌለ እምር ድምቅ ሽብርቅ ብለሻል እና ሁሌ እንደዚህ እምር ድምቅ ሽብርቅ ብለሽ እንድትመጪ ነው የምንፈልገው ማለት ነው። ነገር ግን ያልገባኝ ነገር okay የሩታ ወንድሞች ተብዬዎቹ ማርክም አምነህባቸው ከሆኑ አይደሉም አይደለ? እነሱ ሄደው ይቅርታ ይጠይቁት። እሺ ብዙ ጥፋት አጥፍተዋል፣ ብዙ በድለውታል፣ ብዙ አርገውታል። ሩታ ግን አሁንም ሄዳ ይቅርታ የምትጠይቅበት ምክንያት እኔ ሊገባኝ አልቻለም። ምክንያቱም አሁን ሩታ ሄዳ ይቅርታ ብትጠይቀው አብርሃም ከጉዞ ይቀራል ማለት ነው። ለምንድን ነው ማለት የእሷ ይቅርታ ፈልጎ ነው አሁን ለምኑኝ እያለ ያለው? እንደዛ ከሆነ ለምን በቀደም ለታ ይቅርታ ስትለው እሺ ብሎ አቅፎ ይቅርታ አድርጌልሻለሁ፣ ነገር ግን ከጉዞ የሚያስቀረኝ ምንም ነገር የለም ብሎ ወስኖ አይደል እንዴ የተለያዩት? So ዛሬ ሩታ እንደዚህ ሆነ ሄዳ እግሩ ስር ምን አስወደቃት? ማን ነው እሱ ሲጀመር? ማነኝ ብሎ ነው የሚያስበው? ከፈለጋችሁ የአብርሽ አድናቂዎች ጥሉኝ ማለት ነው። ምክንያቱም ነጭ ነጩን እውነት እውነቱን ስናወራ መቼም አትወዱንም። የውሸት የማስመሰል አብርሃም ጀግና፣ ሩታ ጀግና እያልኩኝ አልቀጥልም። ምክንያቱም እቺ ልጅ አዎ አጥፍታለች፣ ብታጠፋም ግን ይቅርታው ተቀብላ ወደ ቤት ለመመለስ ወስናለች። በዚህ ሰዓት ግን እሱ ከሄርሜላ ጋር ካልሆንኩኝ ብሎ አገር ጥዬ እጠፋለሁ፣ እበራለሁ፣ ከንፋለሁ፣ አልኖርም፣ አልመለስም፣ ስትወልድ ማየት አልፈልግም፣ ሲጀመር አላመንኩበትም ምናምን ብሎ ያወራው እሱ ይቅርታ መጠየቅም ካለበት እኮ እሱ ነው። ይቅርታ ጠይቋት፣ አቅፏት፣ ስሟት መሄድም ካለበት 1 day 2 day 0 day እያለ እኛን ልባችን ከሚሰቅለው መሄድ ካለበት መሄድ ያለበት ማለት ነውና። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የምትወዱኝም የምትጠሉኝም በጣም ናፍቃችሁኛል። እንዴት ናችሁ? ደህና ናችሁ ወይ? ምሽት ውሏችሁ እንዴት ነበረ? እንግዲህ አንድ ሁለት ቪዲዮዎች ተለቀው አይቼ ነበረ። አቤልም እንግዲህ ሳያፍር ሳይሸማቀቅ በእሷ ላይ ያ ሁሉ ነገር ሴራ ሲሴር የነበረ ሰውዬ ዛሬ ላይ እንግዲህ እንደገና ይቅርታ ጠይቂውና ቢያንስ ከሄደበት እንዲመለስ ማድረግ ትችያለሽ ሩታ ምናምን ምናምን ብሎ ሳያፍር እንግዲህ በራሱ YouTube channel ላይ ቪዲዮ ፖስቷል ማለት ነው። እኔ እውነት ልንገራችሁ አቤል ብሆን ኖሮ የሩታን ፊት እንዲቀና ብዬ ማየት ሞራኑም ስሜቱም ምንም ምንም ምኑም አይኖረኝም ነበር ማለት ነው። ምክንያቱም አቤልም ቢሆን ቡራም የምትሉት ቢሆን እንግዲህ ለአብርሃም ሌላ chick ለማጣበስ ሲጥሩ ሲሯሯጡ ነበረ። ያው ሄርሜላ ከፍሏቸው እንደሆነ እኮ መረጃዎቹ ደርሰውናል። ነገር ግን እኛ ትንሽ ትንሽ መረጃዎች ነው የምናወጣው፣ ምክንያቱም ለእነሱም ስለምናስብ እንጂ እያንዳንዱ ሚዲያ ነገር እኮ ወደ ሚዲያ ብናወጣው ጉድ ነው የሚያስብለው ማለት ነው ውዶችዬ። እና ቀርበው ጭራሽ እንደገና ይቅርታ እንድጠይቀው ከሄደበት እንዲመለስ እሱ ምንድነው በቃ ልቡ አንዴ ከሸፈተ ሸፍቷል። ሩታ በግድ አስገድዳውና ለምናና ሰግዳለት ነው እንዴ ትዳሩን እንትን ማለት ያለበት? በቃ ይቅርታ አጥፍቻለሁ፣ አንተም አጥፍተሃል እኮ ተባብለዋላ ብለዋለች። ይቅርታ ከዚህ በላይ ምን እንድታደርግ ነው? ምን አድርጊ ነው የምትሏት ማለት ነው። ማርክ ደግሞ የትንሽ ትልቅ ሰው የሆነው እኔ እውነቴ ነው የምላችሁ ምን ነበር ስላችሁ የነበረው ሰሞኑን ሩታ ደክማለች፣ በቃ እርጉዝ ናት ደክማለች ስላችሁ በእርግዝናው ነው የምላችሁ። እና በቃ ወራት የምትወልድበት ወራት ስለደረሰ ቢያንስ ቪዲዮ ስትሰሩ መቀመጫ ወንበር ስጧት እያልኳችሁ ነበር። ዛሬም ገትረህ ነው ያመጣሃት አንተ አቤል ማለት ነው። እንትንህ ገተር አልልህም መቼም ይቅር በለኝ መድኃኒዓለም አስተፍርላ ይላሉ አረቦቹ ማለት ነው። ግን ማርክ ምን አድርጎ አመጣ? ማርያምን የሆነ የምታምር ካፌ ላይ ወስዶ የምትቀመጥበት ቦታ አመቻችቶ እምር ድምቅ ሽብርቅ ብላ እንድትመጣ አድርጎ እውነት አላሳ እንትን አላላትም። እና እኔ ትላንትና እንደዛ ሆና ስትመጣ ሩታ ምን ሆና ነው በቃ ደነገጥኩኝ። የእውነቴ ነው የምላችሁ። እና በእርግጥ ያለችበትም እርግዝና እንዲህ እንትን ይላል። በተለይ ልትወልዱ አካባቢ ፊታችሁ ጭው ይላል ምናምን፣ እንደገና ሀሳብ፣ ጭንቀት፣ ብዙ ነገር አለ። የእሱ እንደዚህ መሆን ምናምን ብዙ ነገር። እንደውም ጀግና ናት እውነት፣ ሁሉም ነገር ተቋቁማ ማለፍ የቻለች ሴት ጀግና፣ ብርቱ። ያው ድራማም ቢሆን ማለት ነው ውዶች፣ ያው ማዕዶ ድራማ ነው አትናደጂ የምትሉኝ ብዙዎች አላችሁ። I know አውቃለሁ፣ ግን ያው እንደ ድራማው ሀሳብ አስተያየታችንን የመስጠት መብት ስላለን ማለት ነው። እናንተ አንዳንድ በጎች አላችሁ፣ አንዳንድ የሆናችሁ ልጋጋሞች አላችሁ፣ አንዳንድ የሆናችሁ ዝምባሞች አላችሁ እየመጣችሁ የምትሳደቡ ክፍታፎች ማለት ነው። እናንተ ግን ከፈለጋችሁ ባናታችሁ ተተከሉ። እኔ እንደሆነ እኔ ማዕዶት እንደሆነ አልሰማችሁም። No መስማት you know። ምክንያቱም ብዙ comment እያየው ስለነበረ እኔ በነገራችን ላይ የምጽፉልኝ ሀሳብ አስተያየት አንድ አያልፈኝም። አሁንም ተሳደቡ፣ ጻፉ። Block የሚል ነገር አለ። Block አድርጌ ነው ማባረራችሁ። የምትሳደቡት እንቆንቆ የሆናችሁ ግን አላችሁና ምን እላችሁ ፈልጌ ነው፣ አብርሃም ከጉዞ ለማስቀረት አሁን ብዙ ነገር እየተለፋ እየተጣረ ነው ያለው። ማርክ ባቅሙ ብዙ ነገር ለፋ ጣረ፣ ግን አልሆነለትም። ዛሬ ደግሞ ሩታ ሄዳ ቤቱ ድረስ ከነ ወንድሞቿ ጋር ይቅርታ እንድጠይቅ፣ የትኛዎቹ ይሄ fake ወንድሞች፣ ለድራማ የተዘጋጁት ወንድሞች ነው። አዎ እነሱ አብርሃምን በድለውታል፣ አሰቃይተውታል፣ ያለ ስሙ ስም ሰጥተዋል። ስለዚህ ሄደው ይቅርታ ይጠይቁት። ሩታ ግን ምንም ይቅርታ ለነገሩ ባልሽ ለመመለስ እውነት ልቡ ከተመለሰ ማለት ነው። ልቡ ከተመለሰ ነው። ስጋው ብቻ ከሆነ ምን ያደርግልሻል? ልቡ ውጭ ከሆነ እኮ መቶም ያሰቃይሻል፣ መቶም ይባስ ቁስል ነው የሚሆንብሽ። ስለዚህ ቢሄድ ይሻላል እንዳንቺ እንዳልሽው ማለት ነው። መጣም ቀረም አንዴ እንትን ካለ በቃ ምንድን ነው ምናምን ብለሻል አንቺማ አቤል ጋር በተለቀቀው ማለት ነው። ግን ለማርቆስ ችግር የለውም እሺ እሄዳለሁ ነው ያልሽው። እሺ እንዳልሽው እመቤቴ ድንግል ማርያም እሺ ትበልሽ። ሌላ ምን ነገር ምንም የምንለው ነገር የለም ማለት ነው። ምክንያቱም የምር በጣም ስቆጣሽ ነበር የሆነ ሰሞን። ለምን ብዬ ለምን ወደ ቤትሽ አትመለሽም? ለምን ቤትሽ አታስተካክይም? ለምን በመካከላችሁ ክፍተት ትፈጥሪያለሽ? Why ለምን ቤት ጥለሽ ትወጫለሽ? ራሱ ቤት ጥሎ ይውጣ እንጂ እያልኩሽ ነበረ። ነገር ግን አሁን ተመልሰሽ ይቅርታ ጠይቀሽ እንደዚህ ሆነሽ ስትመጪ እኔ የእውነት ልቤ ነው የራራልሽ። በቃ የምር በጣም እንደውም የበለጠ ወደድኩሽ፣ የበለጠ አደነኩሽ። ይሄውን ሁሉ ነገር ችሎ ማለፍ ራሱ ጀግንነት ነው የምር። So ምን ልላችሁ ፈልጌ ነው፣ አብርሃም ስትለምኑት ነው ያፈላው። እኔ እሱ ማለት አልተበደለም እኮ አይደለም፣ ተበድሏል፣ ብዙ ነገር ደርሶበታል። ግን ሚስቱ ናት። ለሚስቱ ሲል ይቅርታ አድርጎ ወደ ቤቱ ተመልሶ ከእሷ ጋር አብሮ መኖር ነው ያለበት እንጂ በመሸሽ የሚመጣ ነገር የለም። አዎ ደግምላችኋለሁ፣ አብርሃም ፈሪ ነው። ፈሪ ስለሆነ መሸሽን መረጠ። ፈሪ ስለሆነ አገር ጥሎ መውጣትን መረጠ። ፈሪ ስለሆነ ሚስቱን ስትወልድ ማየት አልፈለገም። ፈሪ ስለሆነ የሚወለደው ልጁ እግዚአብሔር በሰላም ይገላግላትና ማለት ነው ማቀፍ አልፈለገም፣ መሳም አልፈለገም፣ ጠረኑን ማሽተት አልፈለገም። ምክንያቱም አላመነበትም። የእሱ ችግር አሁን የሩታ ይቅርታ መጠየቅ ሳይሆን ሩታ ያረገዘችው ልጅ የኔ አይደለም ብሎ ስለሚያምንና ስለሚጠራጠርና ስለሚጠራጠር ብቻ ነው አገር ጥሎ መውጣት የፈለገው። ለዚህ ደግሞ አገር ጥሎ መውጣት መፍትሄ አይሆንም። እዚህ ሆኖ መጋፈጥ ነው መፍትሄ የሚሆነው ማለት ነው። ስለዚህ አንተ ያደረግከውን የምታውቀው አንተ ነህና ሚስትህን በዚህ ልክ ተጠራጥረህ ከሀገር እወጣለሁ one day two day እያልክ የእሷንም የእኛንም ልብ አታንጠልጥል። ሂድ በቃ ይቅናክ፣ እግዚአብሔር ይከተል፣ መልካሙን ነገር ሁሉ ይግጠምህ። ኖርክም ኖረህም እንደዚህ የምታሰቃያት ከሆነ፣ ኖረህም ሴቶች እያመጣ ለማስቀናት ነው ለሆነ ነገር ነው እያልክ ልጅቷን የምታሰቃይ ነገር ከሆነ አትጠቅማትም። So ሂድ በቃ። ማንም ለምንድን ነው በዚህ ልክ የምትለምኑት? ለምንድን ነው በዚህ ልክ የምትለማመጡት? ለምንድን ነው በዚህ ልክ ይቅርታ መጠየቅ አለበት? እሱ አምባገነን ነው፣ እሱ እንደዚህ ነው እንደዚህ ነው። እኛ እኮ ነን የምናጠግበው ልጁ ማናቸው የምናጠግባቸው እኛ ነን። ስለዚህ እኛ የምንጽፈው፣ የምንለቀው፣ የምንፖስተው፣ ምን record የምናደርገው ነገር ላይ ብንቆጠብ ኖሮ ልጆቹ እንደዚህ አይሆኑም ነበር። So ሁላችንም የምናደርገው ነገር በልኩ እናድርግ። እነሱም ፍቅራቸው ተመልሶ አብረው ለመኖር እግዚአብሔር አምላክ ያብቃቸው፣ እኛም ለመደሰት ያብቃን። ሁላችንም እልል ለማለት ያብቃን። እኛ የአብርሃምና የሩታ መለያየትን አንፈልግም። አብረው ሆነው ልጃቸውን ታቅፈው ማየት ነው ህልማችን ማለት ነው ውዶችዬ። ለማንኛውም ይሄን ያክል ካልኳችሁ ይበቃኛል። በጣም ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe እንዳትረሱ። Bye bye።